ስሜ መሐመድ አህመድ አሊ ይባላል። የብልጽግና ፓርቲ የአፋር ክልል ቅርንጫፍ የአደረጃጀት ዘርፍ ኃላፊ ነኝ። እንደ ሀገራችን ስንመለከት በሀገራችን በመንግስት ምስረታ ታሪክ ውስጥ ከተፈጠሩትና አሁንም ያልሰራንባቸው ለዛሬ ሰላም እጦትና አሁንም ላለንበት ሁኔታም አንዱ ትልቁ ችግር፣ መሰረታዊ ችግር ተብሎ የሚጠቀሰው ትርክት ተቀራራቢና አቀራራቢ የሆኑ እና አንድ ሊያደርጉን የሚችሉ ትርክት አለመኖሩ አንዱ ተጠቃሽ ነው ማለት ነው። በአጠቃላይ ከትርክት ግንባታ አንጻር ብልጽግና ችግሮቹን መለየት ነው መጀመሪያ። እንደ ሀገር ምንድነው ችግሮቻችን? ያው እንደሚታወቀው center periphery narrative አለ፣ እስላም ክርስቲያን narrative፣ ሌላ ሌላ በባህል ላይ በጣም የተራራቁ ትርክቶችን በመለጠጥ ልዩነቶቻችንን በጣም አስፍቶ በማየትና አንድነቶችን ደግሞ በመተው በዛ በተራራቀ ትርክት ውስጥ አንድ ሀገር ልጆች እስከማንመስል ድረስ፣ በአንድ ሀገር እስካሌለን እስከሚመስል ድረስ በጣም ችግሮች ነበሩ ማለት ነው። ከዚህ አንጻር አጠቃላይ ብልጽግና ደግሞ ትርክት ላይ ትኩረት አድርጎ መስራት አለበት። ምንም እንኳ ቢሆን የአንድ ሀገር ልጆች ነን። ምንም እንኳ ቢሆን በአንድ ሀገር ልጅነት ውስጥ በጣም አሰባሳቢ የሆኑ አንድ የሚያደርጉን እነ አድዋ የመሳሰሉ ትላልቅ ታሪኮችን አብረን የሰራናቸው ታሪኮች አሉና እነዚህ ታሪኮችን ጥሩ ጥሩ ነገሮችን፣ በጎ በጎ ነገሮችን በመስፋት ልዩነቶችን በመጥበብ በትርክት ግንባታ ላይ መስራት ነው። እንደ ሀገር አሰባሳቢ የሆኑ ነገሮች ላይ መስራት፣ በአንድ ሀገር ልጅነት አንድ ሆኖ የመስራት እንትኖች ናቸው። እና ትርክት ስንል በአጠቃላይ የተለጠጡ የልዩነት ስብከቶች ናቸው። እንደ ለሰላም እጦታችን አንዱ እንትን ያለው በአንድ ሀገር፣ ሀገር ሲመሰረት ሁሉም በጎ ሆኖ ሁሉም አንድ ሆኖ በጣም ሰላማዊ በሆነ መንገድ የተሰራ ሀገር የለም በታሪክ ውስጥ። አንዳንድ ጊዜ በግዴታም የሚመሰረት ይኖራል። ሌላ ጊዜም በተለያዩ ምክንያቶች ሲመሰረቱ አንድ የሆነ ነገር አይደለም። ነገር ግን ሀገሪቱ state formation ኑ ካለቀ በኋላ ከዛ በኋላ nation building ባለመሰራቱ ግን ትልቁ በሽታ ዛሬ ላለው በሽታ ሁሉም የራሱን ታሪክ፣ የራሱን ትርክት፣ የራሱን የአካባቢውን ሌላውን ባለማወቁ፣ በሌላ ጫማ ውስጥ ባለመሆኑ የራሱን እየሳበ የሌላውን ደግሞ እንትን አድርጎ በመስራት ዛሬ ላለንበት የሰላም እጦት፣ ዛሬ ላለንበት የልዩነት ስብከቶች፣ ዛሬ ላለንበት እንትኖች አንዳንዱ መነሻዎች ናቸው። እና ይህንን ብልጽግና ፓርቲ ግን ማስቀረት አለበት። ትልቁ በሽታችን የተለጠጡ በጣም የተራራቁ የልዩነት ስብከቶች ስለሆኑ እነዚህን ወደ አንድ አንድ ከሚያደርጉን ነገሮች፣ ልዩነት አንድ የሰው ልጅ ሙሉ በሙሉ አንድ አይነት ላይሆን ይችላል። አንድነት ስንል ደግሞ ክቡር ጠቅላይ ሚኒስትራችን እንዳለው አንድነት አንድ አይነትነት አይደለም እንዳለው ልዩነቶች የተለያየ ባህል አለን፣ የተለያየ ቋንቋ አለን። ይሄ ግን በአንድ ሀገር ልጅነት በአንድ ጥላ ስር ከመሆን የሚያግደን ነገር የለምና በጋራ ትርክቶቻችን ላይ አሰባሳቢ በሆኑ ጉዳዮች ላይ shared value ያለን ህዝቦች ነን። ለምሳሌ አፋርን ከወሰድክ፣ አፋርን ከዚህ አንጻር ከወሰድክ አፋር ከትግራይ ጋር ይዋሰናል። አፋር ከትግራይ ጋር በሚወሰንበት ቦታ ላይ ከትግራይ ጋር ይዋለዳል። ለምሳሌ ማለት ነው። ከትግራይ ጋር ይዋለዳል ሲል በአባት ከአፋር በእናት ከትግራይ ጋር ይዋለዳል። አማራ ጋር በሚወሰንበት ቦታ ላይ ደግሞ 500 ኪሎ ሜትር ኮሪደሩ እንደዚህ ሲወሰን ደግሞ በዛ ቦታ ላይ ከአማራ ጋር ይዋለዳል። አፋር ለምሳሌ በአባት ከአፋር በእናት ከአማራ የሚወለድ ብዙ ወጣቶች አሉ። ይሄም ደግሞ አንድ ያደርገዋል ማለት ነው። ስለዚህ ከኦሮሚያ ጋር የሚወሰንበት ቦታ ላይ ደግሞ በተመሳሳይ በእናት ከኦሮሚያ ከኦሮሞ በአባት ከአፋር ጋር ይዋለዳል። ከሶማሌም ጋር እንደዚህ። ስለዚህ ምንም የምንለያይ ህዝቦች አይደለንም። ምንም እንለያይ ብንል እንኳ፣ እንጋጭ ብንል እንኳ አንድ ለምሳሌ በዚህ አይነት የተወለደ ወጣት ከአማራ ጋር ሲሞት የእናቱ ወንድም፣ ከአፋር ጋር ሲሞት ደግሞ አባቱ ነው የሚሞትበት ማለት ነው። ከትግራይ ጋር ተመሳሳይ፣ ከኦሮሞ ጋር ተመሳሳይ፣ ከሶማሌ ጋርም ተመሳሳይ እና ተለያይተን የምንለያይ ህዝቦች አይደለንም ነው የኛ የብልጽግና ትልቁ መሰረት። እንለያይ ብንል እንኳ የምንገመድ ህዝቦች ነን እንጂ የምንለያይ አይደለንም። እና በዘር እንኳ ተብሎ ቢናይ እንኳ አንለያይም ማለት ነው። ስለዚህ ህይወታችን፣ ኑሯችን፣ እንትናችን የተመሰረተው በጋራ ስለሆነ የጋራ ዕጣ ፈንታም ስላለን ነገ በጋራ የምንኖር ህዝቦች እስከሆን ድረስ ግጭትን እንደ አማራጭ ከመውሰድ በጣም የተራዘመ ጊዜ እንኳ ቢሆን በውይይት፣ በ dialogue፣ በ national dialogue፣ በሌሎች በልሂቃን ድርድር ይሄ elite bargain የምንለው ነገር ላይ ሌሎች ጉዳዮች መፈታት አለበት እንጂ ግጭት የመጨረሻ አማራጭ ሊሆን አይገባም። ጦርነት የመጨረሻ ሊሆን አይገባም እና ልዩነቶችን አንድነት የሚሰብኩ አንደበቶችን በመስፋት ልዩነቶችን በመጥበብ ትርክት ግንባታን አንድነትን መስበክ ያስፈልጋል ማለት ነው። እንደ ሀገር እንደማለት ነው። ትርክት ግንባታ ስንል ማለት ነው። በአጠቃላይ ሁሉም ድርሻ አለው። ብልጽግና እንደ አንድ ፓርቲ የትርክት ግንባታ ላይ ወይም እንደ መሪ ፓርቲ የትኩረት መስክ አድርጎ ይሄዳል ነው እና የትርክት ግንባታ ደግሞ በአንድ ፓርቲ የሚገነባ፣ በአንድ ፓርቲ የሚሆን ነገር አይደለም። የእምነት ተቋማቶች አንደኛው ትልቁ አንዱ ጉድለት ብዬ የማስበው የእምነት ተቋማቶች ማዳከም። ሃይማኖተኛ ሰው እምነት አለው፣ ነገር ግን ሃይማኖት value ዎችን፣ በሃይማኖት የሚታዘዙ ነገሮችን ባለመፈጸም ደግሞ ወደ ሌላ፣ ወደ ግጭት፣ ወደ ምናምን ነው የሚሄደው። ስለዚህ በእስልምናም በክርስትናም ብትሄድ ግጭት አማራጭ አይደለም። በየትኛው ሃይማኖት ውስጥ ሰላም ነው የሚሰበከው እና አጠቃላይ የእምነት ተቋማታችን የራሳቸው ሚና ቢወጡ፣ የፖለቲካ ፓርቲዎችም የራሳቸው ሚና ቢወጡ፣ የሲቪክ ማህበራትም የራሳቸው ሚና ቢወጡ እና ሁሉም በጋራ እንዲሰራ ነው ትልቁ ትኩረታችን። እና በአፋርም ከሄድክ በጋራ ነው የሚሰሩት የእምነት ተቋማቶች። ትልቅ ህዝቡ አብዛኛው በቃ ሙስሊም ተቋማት ሙስሊም ናቸውና እስልምና ሃይማኖት መሪዎች አባቶች ደግሞ ሲናገሩ ትልቁን እንትን ነው፣ ተቀባይነት አለው። በሰላምም የተሻለ relatively ሁሉም በሰላም የሚኖርበት፣ የተለያየ ማህበረሰብ የሚኖርበት ህዝብ አካባቢ ነው አፋር። ለምሳሌ ኦሮሞም ይኖርበታል፣ አፋርም ይኖርበታል፣ ሶማሌም ይኖርበታል፣ ሁሉም በጋራ ይኖርበታል ማለት ነው። ስለዚህ ትንሽ አንድ አድርጎ ምንም መለያየት ስለማንችል አንድ አድርጎ የነገ ዕጣ ፈንታችን ላይ ትልቁ ትኩረታችን እኛ ያጣነውን ነገር መመለስ ነው እንጂ ያለውን ነገር መበተን አይደለም። ለምሳሌ የባህር በር አጥተናል። በዚህ እንትን ውስጥ፣ በሀገረ መንግስት ግንባታ፣ በሀገረ መንግስት ምስረታ ውስጥ ኢትዮጵያ ማለት ማጣት የሌለብንን ነገሮች አጥተናል። ለምሳሌ አፋር በሀገረ መንግስት ምስረታ እንኳ ከወሰን አፋር ትልቅ ህዝብ፣ ትልቅ እንትን የነበረው ህዝብ ነው። ነገር ግን ሀገሪቱ ስትመሰረት በሁለት ለሶስት ቦታ ነው የተከፈለው። ለጅቡቲም፣ ለኤርትራም፣ በኢትዮጵያ በተለያዩ ቦታ ተከፍሏልና ሆኖም ግን በባህል የሚለያይ ህዝብ አይደለም። በኋላም በአስተዳደራዊ ጉዳዮች ኢህአዴግ ሲገባም እንደዚሁ በስንፍና ማጣት የሌለብንን ነገር አጥተናል ማለት ነው። እና ስለዚህ ያጣነውን ነገር መመለስ ነው እንጂ ያለውን ነገር መበተን ሊሆን አይገባም ዛሬ ላይ ማለት ነው። እና በአጠቃላይ እንደ አፋር እየተሰሩ ነው የልማት ስራዎቻችን። ትርክትን በልማት ማጀብ ነው እንግዲህ፣ ህዝቡ ወደ ስራ እንዲገባ ነው። ትልቅ በ irrigation የሚሰሩ ትላልቅ ስራዎች አሉ። ከዚህ በፊት በኔ እድሜ ታሪክ እንኳ አፋር ላይ ስንዴ አይበቅልም ተብሎ narrative ተሰርቶ ነበረ። እኔ አላቅም። ለምሳሌ ስንዴ አፋር ላይ እንደሚዘራ በእኔ በዚህ በአመራር ታሪክ ነው እንጂ፣ በብልጽግና ነው እንጂ፣ ከዛ በፊት መሬቱ መርገም እንዳለበት ትርክት ሰርቶ ምንም አያበቅልም ተብሎ፣ ዛሬ ግን ሲሞከር ሁሉም የሚያበቅል፣ መሬቱ አፈሩ ዳቦ የሆነ አካባቢ ስለነበር፣ አጠቃላይ ስራ በመስራት፣ ትርክቶችን በመገንባት፣ ሁሉም ደግሞ ባለድርሻ አካላት ኃላፊነታቸውን ሚናቸውን በመወጣት የትርክት ግንባታ ላይ ትኩረት ማድረግ፣ ሚዲያውም እንደዚሁ፣ እናንተም እንደዚሁ ኃላፊነታቸውን እየተወጣችሁ፣ የእምነት ተቋማቶችም እንደዚሁ፣ ፓርቲዎችም፣ የሲቪክ ማህበራትም፣ የወጣቶች አደረጃጀቶችም እንደዚህ እነዚህ ላይ ትኩረት አድርገን እየሰራን መስራት ነው በሰላም ላይ ማለት ነው።
ዶክተር መንግስቱ በቀለ እባላለሁ። በብልጽግና ፓርቲ ኦሮሚያ ቅርንጫፍ ጽህፈት ቤት የአደረጃጀት ዘርፍ ኃላፊ ነኝ። በጣም አመሰግናለሁ። በአጠቃላይ በኦሮሚያ ደረጃ እንዲሁም በሀገራችን ትልቁ ፈተና ብለን የምንለው ድህነት ነው። ለድህነታችን ደግሞ አንዱ መሰረታዊ ችግር ብለን የምናነሳው የጋራ ትርክት መኖር አለመቻሉ ነው። ምክንያቱም የጋራ ትርክት መኖር አለመቻሉ አንድ እርምጃ ወደፊት ስንራመድ በጦርነት ሁለት እርምጃ ወደኋላ እየተመለስን እየተቸገርን በድህነት አረንቋ ውስጥ ስንማቅቅ ለዓመታት ከርመናል። ይህንን ከመቀየር አንጻር ሁሉም በተረዳው ልክ የተበታተኑ ስራዎች ሲሰሩ ስራ አልነበረም ማለት አይቻልም፣ ሲሰራ ቆይተዋል። ነገር ግን አገር የጋራ ናት፣ ማንነታችንም ደግሞ መጠበቅ አለበት የሚለው የብሔራዊነት አስተሳሰብ ትልቅ ትርጉም ተሰጥቶት እየተሰራ ነው ያለው። ይሄ አንደኛ በአመራር ደረጃ ከፍተኛ አመራሩ ስልጠና ከወሰደ በኋላ እስከታች ድረስ ስልጠናዎቹን አውርደናል። እውነት ለመናገር እያጋጩን ያሉት በህዝብ ደረጃ ያሉ አስተሳሰቦች ሳይሆኑ በተለያየ አጋጣሚ እድል ያገኙ በ social media ሊሆን ይችላል፣ አጋጭ ወይም ህዝብን ከህዝብ የሚያጠራጥሩ ስራዎችን የሚሰሩ የተለያዩ አካላት ናቸው። እንዲሁም ደግሞ ህብረተሰባችን በየኑሮ አካባቢው አብሮ ኖረዋል፣ ተዋልደዋል። ነገር ግን በዚህ በኢትዮጵያዊነት አስተሳሰብ ላይ የጋራ አገር የሚለው ላይ ያለው ግንዛቤ የተለያየ ነው። ምክንያቱም ለምሳሌ በኦሮሚያ አካባቢ ኦሮሚያ ራሱን እንዲችል ብዙ የልማት ስራዎች ተሰርተዋል። ያንን እኛ የምንሰራውን ስራ ከድሮ ጀምሮ የኦሮሚያ ብሔራዊ ነፃ አውጪ የሚል የተደራጀ ድርጅት አለ።
አሁን በአንድ ሀገር ውስጥ ራስን ማስተዳደር ከቻልክ፣ ለራስህ እጣ ወሳኙ አንተ ራስህ መሆን ከቻልክ፣ ከወንድሞችህና ከእህቶችህ ጋር መኖር ትልቅነት ነው እንጂ ትንሽነት አይደለም። ስለዚህ ከዚህ ከትልቅነት ማማ ላይ ወደ ትንሽነት ለማውረድ ጥረት የሚያደርጉ አካላት እና ይሄ አሳሳሪ የሆነውን ትርክት ለማላላት የሚጥሩ አካላት በተለያየ መንገድ እንቅስቃሴ ሲያደርጉ ቆይተዋል። እንደ ምክንያት ደግሞ የሚጠቀሙት አህዳዊነት ነው ይሄ ስርዓት የሚል። አህዳዊነት ማለት ደፍጣጭ ነው፣ ማንነትን የሚያጠፋ ነው፣ አንድም ማንነት እንድትመስል ነው በሚል በአሉታ ሲሰራበት የቆየ ስለሆነ ይህንን ከጭንቅላት ውስጥ አጥቦ እኩልነት ነው፣ ነጻነት ነው፣ ሰብአዊ መብት የሚከበርበትን አገር መገንባት ነው የሚለው ነገር ከማድረግ አንጻር አንደኛ በአኗኗሩ በየአካባቢው ይህንን በተጨባጭ እያየ ነው፣ እያጣጣመ ነው። ይሄን የምልበት ምክንያት ምንድን ነው? ኦሮሚያ የብሔር ብሔረሰቦች ክልል ነው። በተጨባጭ ህብረተሰብ ውስጥ ገብተን በምናይበት ጊዜ ኦሮሚያ ውስጥ የሌለ ብሔር ብሔረሰብ አለ ብዬ አልወስድም። በተለይ በዋና ዋና ከተማዎች እንዲሁም ደግሞ አንዳንድ ከዋና ከተማ ራቅ ያሉ ለልማት ምቹ የሆኑ አካባቢዎች አሰፋፈሩን በምናይበት ጊዜ በዛ ደረጃ የተደራጀ ነው። ስለዚህ ይሄንን ከማረጋገጥ አንጻር በህብረተሰብ ደረጃ የማንቃት ስራዎች እየተሰሩ ነው። ስልጠናዎች እየተሰጡ ነው። እንዲሁም ደግሞ በፓርቲ ደረጃ ማዕከላዊነትን በጠበቀ መልኩ ዋና ጽህፈት ቤታችን የሚያወጣውን ስራዎች በክልል ደረጃ ወስደን በጥብቅ ዲሲፕሊን እየተገበርን ያለ ነው እና ይሄ ለእኔ ብሔራዊ ትርክትን ከማስረጽ አንጻር ትልቅ ሚና ያለው ነው እና በአጠቃላይ ግን ቅድም ያነሳሁት የብሔራዊ ትርክት ስራችን ጠንካራ መሰረት ካለው ድህነታችን በአጭር ጊዜ ይቀረፋል ብዬ አስባለሁ። ምክንያቱም የሰላምና የጸጥታ ችግሩ ነው እንጂ ኢትዮጵያን አሁን እየተፈታተነ ችግር እየሆነ ማነቆ እየሆነ ያለው፣ እኔ አመራሩ ህዝቡም ጋር ያለው የመለወጥ መንፈስ፣ ዝግጅት፣ ትጋት ሌላ ቦታ መሄድ ሳያስፈልግ ጎንደር ከተማን አይተን መረዳት ይቻላል ማለት ነው። ጎንደር ከተማን የማነሳበት ምክንያት ጎንደርን ለዓመታት አውቃታለሁ። አሁንም ከዚህ ከወቅታዊ የጸጥታና የሰላም ችግር ጋር ብዙ ፈተናዎች እንደነበሩባት አውቃለሁ። ግን በዚህ ሁሉ ውስጥ ሆና ጎንደር ደመቀች፣ አማረች እንጂ ከበፊቱ ወደኋላ አልተመለሰችም። ስለዚህ እነዚህ ነገሮች ለእኔ መማሪያ ጊዜያት ናቸው ብዬ ነው የምወስደው። በችግር ውስጥ መስራት መቻል፣ በችግር ውስጥ ውጤት ማስመዝገብ መቻል ለእኛ ጠንካራ እንድንሆን ያደረገን እንጂ ደካማዎች እንድንሆን አላደረገንም እና እነዚህ በጣም መታየት ያለባቸው ይመስለኛል። በአጠቃላይ ድሮ ድሮ ወደ ኋላ ተመልሰን ስናይ ትምህርት ተቋሞቻችንን በምንወስድበት ጊዜ ይሄንኛው ዩኒቨርሲቲ ተረበሸ፣ እዚህኛው ዩኒቨርሲቲ እንደዚህ አይነት ብሔር ተገደለ፣ እንደዚህ ሆነ የሚባሉ ነገሮች ቀርተው ዩኒቨርሲቲዎቻችን እንኳን ሰላም ሆነው በመቻቻል በኢትዮጵያዊነት ባህልና እሴት ጠንካራ ስራዎች እየተሰሩ ስለመሆናቸው ያረጋገጥንበት ጊዜ ላይ እየደረስን ነው የሚመስለኝና ይሄ ቅድም ሲባል እንደነበረው ከብሔራዊ ገዢ ትርክትን ከማስረጽ አንጻር በትምህርት ተቋማት በተለይ እንደ ኦሮሚያ ስነ ምግባርን፣ የገዳ ስርዓትን መሰረት ያደረጉ ካሪኩለሞች ጭምር ተቀርጸው ስራ እየተሰራበት ያለበት ጊዜ ስለሆነ ስኬታማ እና የሚቆጠሩ ብዙ ስራዎች የተሰሩበት ጊዜ ነው ብዬ ማንሳት እችላለሁ። ህዝባዊ አስተዳደር ለእኔ መሰረቱ መተማመን ነው የሚመስለኝ ማለት ነው። መተማመን ከሌለ አንድ አገር መገንባት አትችልም እና በመተማመን ላይ የነበሩ ችግሮች ለዚህ ሁሉ ችግሮች መፍትሄ መንስኤ ናቸው ብዬ ማንሳት እችላለሁ። ይሄንን አንድ ሀገር የሚገነባ ሰው አንዱ አንድ ነገር ሲያቀርብ፣ ለምሳሌ እዚህ አካባቢ ካለው ነገር እንደው ብነሳ የፋሲል ቤተ መንግስት ሲታደስ አንዱ ግብዓት ከሌላ ቦታ ነው፣ ብረቱ ከአንዱ ጋር፣ ኖራ ከሌላ ቦታ፣ ሌላው ደግሞ ከሌላ ቦታ እየመጣ ነው ሲገነባም የነበረው፣ አሁንም የሚገነባ ያለው ማለት ነው። ይሄ ሊኖር የሚችለው መቀበል ብቻ ሳይሆን መስጠትን ባህል ስታደርግ፣ መተማመንን፣ ወንድማማችነትን፣ እህትማማችነትን ስትቀበል ነው እና በዛ ደረጃ የነበረው የመተማመን ችግር አንዱ ችግር ነው ብዬ መውሰድ እችላለሁ። ከዛ በተጨማሪ ዘመናዊ አስተዳደርን ከማስረጽም አንጻር በብሔር ስር መደበቅ ብቃትን ሳይሆን ተዋጽኦን ብቻ ታሳቢ ያደረገ የአገር ግንባታ ስራዎች ትልቁ ማነቆ ነው የሚመስለኝ። ምክንያቱም ብቃት፣ ተቆርቋሪነት፣ የአገር ስሜት እነዚህ ነገሮች ሲደመሩ ድል ሊመጣ የሚችለው ወይም ከዛ አለፍ ሲል የአገራዊ ኩራት ሊሆን የሚችለው በዛ ደረጃ ሲመጣ ነውና ከዛ አንጻር አንዱ ችግር እንደነበረ ማየት ይቻላል። ሌላው ትልቁ ግን ስብራት የኢኮኖሚ ስብራት ነው። ቅድምም አንስቻለሁ። የኢኮኖሚ ስብራቱ አገራችን ካላት ታሪክ እድሜ የማይሄድ ትልቅ ማነቆ እንደነበረ ማንሳት ይቻላል። ድህነት መከበሪያ ሊሆን አይችልም። ታሪክ ቢኖርህም የሚሰጥህ ቦታ በጣም አነስተኛ ነው እና በዓለም መድረክ የድህነት ምሳሌ ተደርገን ስንነሳ የነበረበት፣ ከታሪካችን ጋር የማይሄድ ትልቅ መጥፎ ጠባሳ ነበረብንና ይህንን ማንሳት ይቻላል። ከዛ በተጨማሪ ቅድምም አንስቻለሁ፣ በህዝብ ዘንድ ለውጦች ይኖራሉ፣ ግን በቤተሰብ ደረጃ መመዘን አለበት ብዬ አምናለሁ። ለውጥ በህይወት ውስጥ በኑሮ ውስጥ የነበረው መለያየት በጣም ሰፊ ነው። ጥቂት ሰዎች ሀብት አካብቶ ሊሆን ይችላል። አብዛኛው ሰው ግን በድህነት አረንቋ ውስጥ ስለሆነ ይሄ የኢኮኖሚ እድገት ብቻ መመዘን ሳይሆን የኢኮኖሚ እድገት ተመጣጣኝነትም አብሮ መታየት አለበት ብዬ አስባለሁ። ይሄ አንዱ ትልቅ ነው። ሌላኛው ስብራት ያው የዲፕሎማሲ አካባቢ የነበረው ችግር ነው። በፖለቲካ የነበረን ኪሳራ ነው። ይሄ ምን ለማለት ፈልጌ ነው? ራስን መሆን አለመቻል፣ ሁል ጊዜ የሌላ ideology ተሸካሚ መሆን፣ የአንድ አውሮፓ አካባቢ ወይም ኤዥያ አካባቢ የሰራ ideology ኢትዮጵያ ሲመጣ ከኢትዮጵያ ማንነት ጋር የማይሄድ ከሆነ ውጤታማ ሊሆን አይችልም። ነገር ግን ለአመታት ሲደረግ የነበረው ይሄ ነበርና ይሄንን ከመቀየር አንጻር ብዙ እየተለፋ ነው ያለው። በዚህም ሁል ጊዜ ድንበር ሲወረር፣ የአገር ዳር ድንበር ሲወረር ሆ ብሎ መውጣት ብቻ ሳይሆን እንዳትደፈር ማድረግ ነው የሚለውን የዲፕሎማሲ ስራችንን በደንብ መፈተሽና ማስተካከል እየተደረገ ያለበት ጊዜ ነውና በዚህም አንዱን እንደ ስኬትም እንደ ቀድሞ የነበረ ጥረትም ወይም ስብራትም ማየት እንችላለን ማለት ነው።